መንግስተ ሰማያት ትገፋለች። ቤተክርስቲያን ትገፋለች። የንስሐ ሕይወት ይገፋል። የዘላለም ሕይወት ይገፋል። ወንጌል ትገፋለች። ክርስትና ይገፋል። ራሱ ክርስቶስ ይገፋል። መንግስተ ሰማያትን የሚወርሷት የተገፉ ሰዎች ናቸው። በምን የተገፉ? በንስሐ የተገፉ፣ በብዙ ነገር የተገፉ፣ በሕይወት የተገፉ፣ በብዙ ነገር የተናቁ ሰዎች፣ ዝቅ ያሉ ሰዎች፣ ትህትና ያላቸው ሰዎች፣ ራሳቸውን ዝቅ ያደረጉ ሰዎች መንግስተ ሰማያትን ይናጠቋል። በንግስ ሰዓት እኛ ወንበር ላይ ተቀምጠን እናንተን ፀሐይ ላይ አቁመን ፀሐይ እያከሰላችሁ አሜን እያላችሁ እልል እያላችሁ ትቆያላችሁ። ይሄ ነው መንግስተ ሰማያት። እኛም እንገፋችኋለን በብዙ መልኩ። እኛ ቀጥታ መተን ይኸው ጫማችንን ሳንፈታ እዚህ ቆመን ልናስተምራችሁ እንችላለን። እውነተኛው የቤተ ክርስቲያኑ አስተምህሮ ወደ ውስጥ እንድትገቡ ያደርጋችኋል። ጫማችሁን ፈታችሁ ውስጥ ስትገቡ የቤተ ክርስቲያኗን ክብር፣ የክርስቶስን አካል፣ የክርስቶስን ማንነት፣ የጌታን ዘውድ ታዩታላችሁ። መንግስተ ሰማያት ያለው እዚህ ነው። የሚወረሰው እዚህ ነው። የሚገኘው እዚህ ነው። እናንተ ወንጌልን እየሰማችሁ ባላችሁበት ሰዓት ምን እየሰራችሁ ነው ቢባል መንግስተ ሰማያትን እየወረሳችሁ ነው። Live የሚመለከቱን ሰዎች ተምረው ሊመለሱበት ይችላሉ። ንስሐ ሊገቡበት ይችላሉ። ወደ ቤተ ክርስቲያን እንዲመጡና ቤተ ክርስቲያን የምታደርገውን እንዲያዩና ምስጢራትን እንዲሳተፉ እንጂ live እንዲቆርቡ አይደለም። መንግስተ ሰማያትን የምትወርሱት live አይደለም። መንግስተ ሰማያትን የምትወርሱት ኦንላይን አይደለም። መንግስተ ሰማያትን የምትወርሱት በፌስቡክ አይደለም። መንግስተ ሰማያትን የምትወርሱት በቲክቶክ አይደለም። አሁን እየተመሰረተች ያለች ዲጂታል ቤተክርስቲያን አለ፣ virtual ቤተክርስቲያን፣ ይሄ ምናባዊ የሚባል ቤተክርስቲያን። እንደዛ አይነት ቤተክርስቲያን፣ ቤተክርስቲያን የማያውቋት፣ ቤተክርስቲያንን በአካል ያልቀረቧት፣ የቤተክርስቲያኑን ደጅ የማያውቁ፣ ቤተክርስቲያን ውስጧን ስርዓቷን የማይረዷት፣ ግን ወጣቱን ጥርግ አድርገው ከቤተክርስቲያን ማስወጣት የሚፈልጉ ሰዎች ይኖራሉ። እንድትጠነቀቁም ጭምር ቤተክርስቲያኗን በአካል ማወቅ ያስፈልጋል። ይሄን ምድር ቤተክርስቲያኗ መንግስተ ሰማያት ታደርገዋለች፣ እግዚአብሔር የሚኖርበት ታደርገዋለች። ይሄ የረከሰ ዓለም ውስጥ፣ የረከሰ ዓለም ውስጥ፣ የከፋ ዓለም ውስጥ ይቺ ቤተክርስቲያን የተቀደሰች ሆና ትኖራለች።
የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በዚህ ዕለት፣ በዚህ ሰዓት፣ በዚህ ቅዱስ ቦታ ተገኝተን ቅዱስና ሕያው ዘላለማዊ የሆነውን ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። ለውስን ደቂቃዎች የምንማማርበት የትምህርት ርዕስ መንግስተ ሰማያት በሚል ርዕስ ይሆናል። የመጀመሪያ ትምህርት ብዙ ጊዜ በዚህ እንዲሆን አባቶቻችን ያዛሉ። በወንጌል የመጀመሪያ ትምህርት ሆኖ የተሰጠው በመንግስተ ሰማያት ዙሪያ የተሰጠ ትምህርት ነው። ቅዱስ ዮሐንስ መጥምቅ ሲያስተምር ለመጀመሪያ ጊዜ ያስተማረው በመንግስተ ሰማያት ዙሪያ ነው። ጌታ ለመጀመሪያ ጊዜ ሲያስተምር ያስተማረው በመንግስተ ሰማያት ዙሪያ ነው። ሐዋርያትም ለመጀመሪያ ጊዜ እንዲያስተምሩ የታዘዙት በመንግስተ ሰማያት ዙሪያ ነው። መንግስተ ሰማያት ቀርባለችና ንስሐ ግቡ የሚል ቃል የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ተጽፎ ይገኛል። ቅዱስ ዮሐንስ መጥምቅ ለመጀመሪያ ጊዜ የተናገረው ቃል ይሄ ቃል ነው። የማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ ደግሞ እንደምናነበው ጌታ ለመጀመሪያ ጊዜ ለማስተማር ሲወጣ ከ30 ዓመቱ በኋላ የተናገረው ቃል ይሄ ቃል ነው። መንግስተ ሰማያት ቀርባለችና ንስሐ ግቡ የሚል ቃል። ሐዋርያትም የማቴዎስ ወንጌል ምዕራፍ 10 ቁጥር 5 ላይ መንግስተ ሰማያት ቀርባለችና ንስሐ ግቡ እያላችሁ ስበኩ ተብለው እንደታዘዙ ቅዱስ ማቴዎስ ጽፏል። ስለዚህ መንግስተ ሰማያት ቀርባለችና ንስሐ ግቡ የሚለው የመጀመሪያ ትምህርት ከሆነ መንግስተ ሰማያት ማለት ምን ማለት ነው የሚለውን ሀሳብ ማሳየት ነው። መንግስተ ሰማያት ማለት ቀጥታ ሲተረጎም የሰማያት መንግስት፣ የሰማያት ግዛት፣ የሰማያት ሕግ፣ የሰማያት ሰነድ፣ የሰማያት ደንብ፣ የሰማያት መመሪያ ማለት ነው። ቀጥታ ሲተረጎም መንግስተ ሰማያት። እኔ መንግስተ ሰማያት የሚባሉትን በመጽሐፍ ቅዱስ አውድ በጣም በፍጥነት ስድስት ነጥቦችን ብቻ እነግራችሁና ትምህርታችን በዚህ እናጠናቀቃለን። መንግስተ ሰማያት ማለት የመጀመሪያ ክርስቶስ ራሱ መንግስተ ሰማያት ይባላል።
በኋላ ስለምጠይቃችሁ እየተጠነቀቃችሁ ወይም እየጻፋችሁ ስሙኝ፣ ወይም እያስተዋላችሁ ስሙኝ። መንግስተ ሰማያት መጀመሪያ ክርስቶስ ራሱ መንግስተ ሰማያት ተብሎ ይጠራል። ቅዱስ ዮሐንስ መጥምቅ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ ሲናገር ክርስቶስ መጥቷልና ንስሐ ግቡ ነው ባጭሩ። የሰማያት መንግስት የሰማያት ግዛት ተብሎ የሚጠራው ራሱ ክርስቶስ ነው። መንግስተ ሰማያት የሚባልበት ምክንያት ከሰማያት የመጣ ስለሆነ ነው። መንግስተ ሰማያት የሚባልበት ምክንያት መንግስተ ሰማያትን የሚያወርስ ስለሆነ ነው። መንግስተ ሰማያት የሚባልበት ምክንያት ራሱ የሚወረስ ስለሆነ ነው። መንግስተ ሰማያት የሚባልበት ምክንያት ራሱ መኖሪያ፣ ራሱ ልብስ፣ ራሱ ምግብ፣ ራሱ መጠጥ፣ ራሱ ከተማ፣ ራሱ ሀገር፣ ራሱ ዓለም ተብሎ ስለሚጠራ ክርስቶስ መንግስተ ሰማያት ይባላል። አባቶቻችን ለሊሁ ዓለሞሙ ወለሊሁ ተድላሆሙ ወለዓለም ውእቱ ርስቶሙ ወለሊሁ ፍስሐሆሙ ብለው ይተረጉሙታል። ዓለማቸው እሱ ነው፣ መኖሪያቸው እሱ ነው፣ ሀገራቸው እሱ ነው፣ ደስታቸው እሱ ነው። መኖሪያቸው፣ ርስታቸው፣ ማረፊያቸው፣ መጠለያቸው፣ መጠጊያቸው እሱ ነው ብለው ለመላእክት፣ ለቅዱሳን፣ ለፍጥረታት፣ ለክርስቲያኖች፣ ለኦርቶዶክሳውያን አጠቃላይ ክርስቶስ ማረፊያ እንደሆነ ይናገራሉ። ስለዚህ መንግስተ ሰማያት ተብሎ ይጠራል። እሱ ራሱ ደግሞ መንግስተ ሰማያት ተብሎ እንደሚጠራ በቅዱስ ሉቃስ ወንጌል እንዲህ ብሎ አስተምሯል። የሉቃስ ወንጌል ምዕራፍ 17 ከቁጥር 21 ጀምሮ ስትመለከቱ አይሁዳውያን ቀርበው ክርስቶስን ጠይቀውታል። ዮሐንስ መጥምቅ መንግስተ ሰማያት ቀርባለች እያለ አስተምሯል። አንተም መንግስተ ሰማያት ቀርባለች እያልክ አስተምርሃል። ደቀ መዛሙርትህም መንግስተ ሰማያት ቀርባለች እያሉ አስተምረዋል። እና ማእዜ ትመጽእ መንግስተ እግዚአብሔር ብለው ጠይቀውታል። የእግዚአብሔር መንግስት መቼ ትመጣለች? መንግስተ ሰማያት መቼ ትገለጣለች? መንግስተ ሰማያት ምንድን ናት? መንግስተ ሰማያት ምንድን ነው የምትመስለው? መንግስተ ሰማያት ከየት ነው የምትመጣው? መንግስተ ሰማያት ወዴት ነው የምትሄደው? ብለው አይሁዳውያን ክርስቶስን ጠይቀውታል። እና እንዲህ ብለው ሲጠይቁት ጌታ የመለሰላቸው መልስ መንግስተ ሰማያትሰ መንግስተ እግዚአብሔርሰ ነዋ ማእከሌክሙ ይእቲ፣ የእግዚአብሔር መንግስት እነሆ በመካከላችሁ ናት ብሎ ነግሯቸዋል። እነሆ የእግዚአብሔር መንግስት ወይም መንግስተ ሰማያት በመካከላችሁ ናት ብሎ ሲነግራቸው እኔ ነኝ እያላቸው ነው። ይህን ሊቃውንቱ መተርጉማኑ ሲተረጉሙ ለምንድን ነው ራሱን መንግስት ብሎ የጠራው? ራሱን የሰማያት ሕግ፣ የሰማያት ግዛት፣ የሰማያት ሀገር፣ የሰማያት ከተማ ብሎ የጠራው ለምንድን ነው ቢባል ወነዋ ይሰመያ ለአስተርእዮቱ መንግስተ ሰማያት ብለው ይተረጉማሉ። መገለጡ ራሱ መንግስት ተብሎ ይጠራል። መታየቱ ራሱ መንግስት ተብሎ ይጠራል። እንዴት መንግስተ ሰማያት ተብሎ ይጠራል መገለጡ ቢባል ከረቂቅነት ወደ ግዙፍነት መጥቶ፣ ያ ማለት ረቂቅ ቃል አካላዊ ቃል ማለት ነው። ነፍስን ስጋን ተዋህዶ በግዘፍ እንደተገለጠ እንደታየ ያቺ የማትታየዋ መንግስተ ሰማያትም በሱ በኩል ተገልጣለችና እርሱ ራሱ መንግስተ ሰማያት ተብሎ ይጠራል። ስለዚህ የመጀመሪያው መንግስተ ሰማያት የሚባለው ራሱ ክርስቶስ ነው። የክርስቶስ መገለጥ፣ የጌታ መገለጥ መንግስተ ሰማያት ነው። አሁን ይሄ ለእኛ የሚጠቅመን ይሄን መስማት ክርስቶስ መንግስተ ሰማያት መሆኑን ማወቅ የሚጠቅመን ምንድን ነው ሲባል የክርስቶስ መገለጥ፣ ክርስቶስን ማወቅ፣ ክርስቶስ በእኛ መታየቱ፣ ክርስቶስ በእኛ መገለጡ፣ በሕይወታችን ስለ ክርስቶስ መመስከራችን፣ ስለ ክርስቶስ መስማታችን፣ ስለ ክርስቶስ ማወቃችን፣ በእርሱ መኖራችን መንግስተ ሰማያት እንድንገባ ያደርገናል። ይህንን እንድናውቅና እንድንረዳ ያስፈልጋል። ክርስቶስን የሚከተል፣ ክርስቶስን የሚመስል፣ በሕይወቱ የሚይዘው፣ የሚበላው፣ የሚጠጣው፣ የሚለብሰውና የሚወርሰው፣ በመቅደሱ የሚያመልከው፣ የሚሰግድለት እርሱ ክርስቶስን የያዘ ነው። መንግስተ ሰማያት ማለት እርሱ ነው። ስለዚህ መንግስተ ሰማያት ተብሎ የሚጠራው የመጀመሪያው በመጽሐፍ ቅዱስ አውድ ክርስቶስ ነው። ሁለተኛ መንግስተ ሰማያት ተብሎ የሚጠራው ክርስትና ራሱ መንግስተ ሰማያት ይባላል። ክርስትና መጀመሪያ መንግስተ ሰማያት ክርስቶስ ነው አልኳችሁ። ሁለተኛ ክርስትና መንግስተ ሰማያት ይባላል። የመጀመሪያ መንግስተ ሰማያት ማን ነው አልኳችሁ? ክርስቶስ ነው። ሁለተኛ መንግስተ ሰማያት ምንድን ነው አልኳችሁ? ክርስትና ነው። ክርስትና ራሱ ይሄ ኦርቶዶክሳዊነት፣ ለምሳሌ እኔና እናንተ ያለንበት ሁኔታ መንግስተ ሰማያት ተብሎ ይጠራል። ይሄን መናገር የሚያስፈልገው ለምንድን ነው ሲባል ብዙ ሰው መንግስተ ሰማያት ተብሎ ሲነገረው፣ ስለ መንግስተ ሰማያት ሲነገረው፣ መንግስተ ሰማያት ቀርባለችና ንስሐ ግቡ ሲባል የሚያስበው ቶሎ ብሎ ወደ ሰማይ ስለሚሄድ ነው። ወደ ሰማይ ስለሚያስብ ነው። ያችን ሀገራችንን ኢየሩሳሌም ሰማያዊትን ስለሚያስብ ነው። መንግስተ ሰማያት የሚጀመረው እዚህ ነው። መንግስተ ሰማያት ያለው እዚህ ነው። የሚወረሰው እዚህ ነው። የሚገኘው እዚህ ነው። የሚታጣው እዚህ ነው። የሚወሰነውም እዚህ ነው። መንግስተ ሰማያት መግባት አለመግባታችን የሚታወቀውና የሚረጋገጠውም እዚህ ነው። ያ ማለት እዚህ በሰራኸው ስራና ምድር ላይ በሚሰራው ስራ በሚደረገው ጸሎትና ምልጃ ነው መንግስተ ሰማያት መግባት የሚቻለው። ነፍሳችን
ከስጋችን ከተለየ በኋላ ስላለው ነገር ከጸሎተ ፍትሐት ውጭ ሌላ ዋስትና የለንም። ይሄን በደንብ ማወቅ ያስፈልጋል። መንግስተ ሰማያትን ለመውረስ ምድር ላይ የመጀመሪያው ክርስቲያን መሆን ያስፈልጋል። ማመን ያስፈልጋል። መጠመቅ ያስፈልጋል። ንስሐ መግባት ያስፈልጋል። መቁረብ ያስፈልጋል። ወደፊት እንደምንመለከተው። ስለዚህ ምድር ላይ መሰራት የሚገባው ነገር አለ። መንግስተ ሰማያት ማለት የሰማያት ሕግ፣ የሰማያት መመሪያ፣ የሰማያት ደንብ ማለት ከሆነ ክርስትና ማለት እንደሱ ነው። ክርስቲያኖች ነን፣ የሰማያት ሕግ አለ። ክርስቲያኖች ነን፣ የሰማይ መመሪያ አለን። ክርስቲያኖች ነን፣ የሰማይ ደንብ አለን። በዚህ ምክንያት ከዓለም ጋር አንስማማም። ከዓለም ጋር አንስማማም ሲባል እኛ ዓለምን እንጠላለን ማለት ሳይሆን ዓለም እኛን ይጠላናል። ዓለም እኛን ያሳድደናል። ዓለምን አንገጭም፣ ዓለም ግን ይገጨናል። እኛ ዓለምን አንጠላም፣ ዓለም ግን ይጠላናል። ዓለምን አንገልም፣ ዓለም ግን ሊገለን ይፈልጋል። እኛ ለዓለም ሰላም እንዲታጣ አንፈልግም። ዓለም ግን የእኛን ሰላም መንጠቅ ይፈልጋል፣ መቀማት ይፈልጋል። ለምን ቢባል እኛ ያለን የሰማይ ሕግ ነው። ዓለም ደግሞ የራሱ ሕግ አለው። ይሄ የዓለም ሕግ ከሰማይ ሕግ ጋር ታርቆ መኖር አይፈልግም። ስለዚህ ወንጌል ምንድን ነው የሚለው? ለአንተ እንዲደረግልህ የምትፈልገውን ለሌላው አድርግለት። ወንድምህን ውደደው፣ ሰውን ሁሉ ውደድ፣ ለሰው ሁሉ ራስህን ስጥ፣ ባልንጀራህን እንደ ነፍስህ እንደ ራስህ አድርገህ ውደድ ነው። ሕጋችን ይሄ ነው። ይሄ የሰማይ ሕግ ነው። አንተ ክርስቲያን ከሆንክ፣ አንቺ ክርስቲያን ከሆንሽ፣ እኔ ክርስቲያን ከሆንኩኝ፣ ሁላችን ክርስቲያኖች ከሆንን ይህንን ሕግ መጠበቅ ማስተዋል ያስፈልጋል። መንግስተ ሰማያት ማለት እሱ ነው፣ ልጅነት ነው። መተርጉምኒ ይላሉ ሊቃውንት ሲናገሩ፣ መተርጉምኒ ሰመያ ለትምጻእ መንግሥትከ ሱታፌ መንፈስ ይላሉ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ካልን በኋላ ምን እንላለን? ምንህ ትምጣ? መንግስት ትምጣ። መንግስት ያለችው መንግስት የተባለችው ልጅነት ናት። ክርስቶስ ለሐዋርያት ያስተማራቸው ጸሎት ነው ይሄ። መንግስት ትምጣ ማለት ክርስትና ይገለጥልን ማለት ነው። ልጅነት ይገለጥልን፣ የተዋህዶ ሃይማኖት አኗኗር ይገለጥልን፣ ኦርቶዶክሳዊነት ይገለጥልን፣ ርቱዕነት፣ እውነተኛነት፣ ቀጥተኛነት፣ ትክክለኛነት ይገለጥልን። ይሄ ነው መንግስተ ሰማያት የሚባለው። አሁን ምንድን ነው ልትነግረን የፈለግከው በዚህ ካላችሁኝ ደግሞ እናንተ ያላችሁት መንግስተ ሰማያት፣ ህይወታችሁ መንግስተ ሰማያት ነው። ክርስትናችሁ መንግስተ ሰማያት ነው። ማተባችሁ መንግስተ ሰማያት ነው። አኗኗራችሁ መንግስተ ሰማያት ነው። ኦርቶዶክሳውያን መሆናችሁ በራሱ መንግስተ ሰማያት ነው። የመጀመሪያው እውነተኛ ኦርቶዶክሳዊነትን እየተረዳችሁት በሄዳችሁ መጠን እናንተ ያላችሁት መንግስተ ሰማያት ነው። እርሱም ክርስቶስ ንጉሥ የሆነበት ህይወት ነው። መንግስተ ሰማያት ማለት እሱ ነው። መንግስተ ሰማያት ማለት የሰማያት ግዛት ማለት ነው አልኳችሁ። የሰማያት ህግ ማለት ነው አልኳችሁ። የሰማያት መመሪያ ማለት ነው አልኳችሁ። የሰማያት ደንብ ማለት ነው አልኳችሁ። አንድ ሀገር state ተብሎ ሲጠራ ሀገረ መንግስት ያለው ማለት ነው። ለምሳሌ ሀገራችን ኢትዮጵያ ለብዙ ዓመታት በነገስታት የኖረች አሁንም ህግ ያላት ስለሆነች state ተብላ ትጠራለች። ለምንድነው state የምትባለው? መንግስት የነበራት፣ ህግ የነበራት፣ መመሪያ የነበራት፣ ከሌሎች ሌላ የማትፈልግ የራሷ ሀገራዊ መተዳደሪያ ስርዓት የነበራትና ያላት ሀገር ስለሆነች በዚህ ምክንያት state ትባላለች። እኔና እናንተ የራሳችን ንጉስ አለን። እኔና እናንተ ጠባቂዎች አሉ። እኔና እናንተ ህግ አለ። እኔና እናንተ ስርዓት አለ። እኔና እናንተ መመሪያ አለ። እኔና እናንተ ደንብ አለ። ማንም የሰጠን አይደለም። ዓለም የሰጠን አይደለም። ከሰማይ የተቀበልነው። ከማን የተቀበልነው? ከክርስቶስ የተቀበልነው፣ ከመላእክት የተቀበልነው። ይሄ ከጥንት ጀምሮ የነበረ ኦሪት ራሱ እንደዛ ተብሎ ነው የሚጠራው። ህግ ተብሎ የመላእክት ስርዓት ተብሎ ነው የሚጠራው። ወነሲአክሙ ኦሪተ በስርዓተ መላእክት ኢዐቀብክሙ ይላል ቅዱስ እስጢፋኖስ። አይሁድን ሲወቅሳቸው የመላእክትን ስርዓት ተቀብላችሁ ግን አልጠበቃችሁም ይላል። እናንተ የመላእክት ስርዓት ያላችሁ ናችሁ። በዚህ ምክንያት ዓለም ሊያሳድዳችሁ ይፈልጋል። ዓለም ላይወዳችሁ ይችላል። ዓለም ሊገፋችሁ ይችላል። ይህንን ተቀበሉት። እዚህ ዓለም ውስጥ የማትወደዱበት ምክንያት እናንተ የምትከተሉት የሰማይ ህግ ስላላችሁ ነው። ያን የሰማይ ህግ ግን በህይወታችሁ ስራ ላይ ማዋል እና መተግበር፣ ክርስትናችሁ መንግስተ ሰማያት እንደሆነ ማወቅና መረዳት አለባችሁ። እሱ ነው መንግስተ ሰማያት ተብሎ የሚጠራው። ክርስትና መንግስተ ሰማያት ነው። ኦርቶዶክሳዊነት መንግስተ ሰማያት ነው። ሶስተኛ መንግስተ ሰማያት የምትባለው ወንጌል ናት። መጀመሪያ መንግስተ ሰማያት ክርስቶስ ነው። ሁለተኛ መንግስተ ሰማያት ክርስትና ነው። ሶስተኛ መንግስተ ሰማያት ወንጌል ናት። የመጀመሪያ መንግስተ ሰማያት ማን ነው አልኳችሁ? ክርስቶስ። ሁለተኛ መንግስተ ሰማያት ምንድን ነው? ክርስትና። ሶስተኛ መንግስተ ሰማያት ምንድን ናት? ወንጌል መንግስተ ሰማያት ተብሎ ይጠራል። መንግስተ ሰማያት ማለት የሰማያት ህግ ማለት ነው። መንግስተ ሰማያት ማለት የሰማያት ግዛት፣ የሰማያት ደንብ፣ የሰማያት መመሪያ፣ የሰማያት ህግ ማለት ወንጌል ማለት እሱ ማለት ነው። ወንጌል ምንድን ነው? የሰማይ ህግ ነው። የሰማይ መመሪያ ነው። የሰማይ ደንብ ነው። ያ ማለት የእግዚአብሔር መንግስት የሚገለጥበት፣ ንጉስ ክርስቶስ የሚገለጥባት ናት። ወንጌል ማለት እንደሱ ነው።
ለዚህ ነው የማቴዎስ ወንጌል ምዕራፍ 22 ከቁጥር 1 ጀምሮ ስትመለከቱ መንግስተ ሰማያት ምንን ትመስላለች ቢባል ይላል ለልጁ ሰርግ ያደረገ ንጉስን ትመስላለች፣ ባለጸጋን ትመስላለች። ወንጌል ማለት እንደሱ ነው። መንግስተ ሰማያት እሷ ናት። እና ምንድን ነው መንግስተ ሰማያት ወንጌል መባሏ ምንድን ነው ቢባል በወንጌል የሚኖር ሰው መንግስተ ሰማያትን ይወርሳል። ወንጌልን የተረዳ ሰው፣ አያችሁ፣ እዚህ ዓለም ላይ ክቡራን የእግዚአብሔር ልጆች፣ በተለይ ወጣቶች፣ እዚህ ዓለም ላይ ወንጌል የዓለም ሕግ ሆኖ ቢያገለግል ጦርነት የሚባል አይኖርም፣ ሞት የሚባል አይኖርም፣ መሳደድ የሚባል፣ መፈናቀል የሚባል፣ መሳደብ የሚባል፣ ክፉ ቃል የሚባል አይኖርም። ወንጌል ብርሃን ስለሆነ፣ ወንጌል የሰማያት ሕግ፣ ወንጌል የሰላም ሕግ ስለሆነ፣ ወንጌል ደስታ ስለሆነ፣ ወንጌል የምስራች ስለሆነ፣ ወንጌል እውነተኛ ሕይወት ስለሆነ፣ ወንጌል ዘላለማዊነት ስለሆነ ወንጌልን ስትሰሙት እንዲህ ተረድታችሁ ስሙት። መንግስተ ሰማያት ነው። እናንተ ወንጌልን እየሰማችሁ ባላችሁበት ሰዓት ምን እየሰራችሁ ነው ቢባል መንግስተ ሰማያትን እየወረሳችሁ ነው። በመንግስተ ሰማያት እየኖራችሁ ነው። ለዚህ ነው ቅዳሴ ስታስቀድሱ ወንጌል ሲነበብ ካህኑ እንዲህ ብሎ ይሰጠዋል። ነዋ ወንጌለ መንግስት ብሎ ይሰጠዋል። መንግስቶ ወጽድቆ፣ እነሆ የመንግስቱ ወንጌል፣ ስለ መንግስቱ የምትናገር ወንጌል፣ የእግዚአብሔር ሕግ የሚገለጥባት ወንጌል፣ እግዚአብሔር ያለባት ወንጌል ማለት ነው። ወርቃማ ሕጎች ያሉበት፣ ለሰዎች የምትኖሩበት፣ ለሰዎች የምትራሩበት፣ ለሰዎች የምታዝኑበት፣ ዓለምን በሙሉ ሰላም የምታደርጉበት፣ የምትጸልዩበት፣ የምትማልዱበት፣ ኦርቶዶክሳዊነት የሚታይበት ወንጌል የሚባለው እሱ ነው። መላእክት የተገለጡበት ወንጌል የሚባለው እሱ ነው። ቅዱሳን የሚገለጡበት ወንጌል የሚባለው እሱ ነው። እንደ ሳታፍሩ እንድትመሰክሩ ነው ይሄን የምነግራችሁ። ሳታፍሩ ወንጌል ሰምተን መጣን፣ ቤተክርስቲያን ወንጌል ተነቦልን ይሄን ክፍል ሰምተን መጣን ስትባሉ ስለ ወንጌል ደስ እያላችሁ የምስራችሁ ለሌሎች ስበኩ። አትፈሩ። በሃይማኖታችሁ በወንጌል አትፈሩ። በወንጌል አትሳቀቁ። በወንጌል አትሸማቀቁ። ወንጌል መንግስተ ሰማያት ነው። ወንጌልን የሚሰማ ሰው ስለ መንግስተ ሰማያት እየተረዳ ነው። ወንጌል የሚነገረው ሰው ስለ መንግስተ ሰማያት እየተነገረው ነው። ወንጌል ረቂቅ ናት። ደግሞ ጌታ እንዲህ ብሎ ተናግሯል። ሰማይና ምድር ያልፋሉ፣ ምኔ ግን አያልፍም፣ ቃሉ አያልፍም። ወንጌል አታልፍም። ወንጌል ዘላለማዊት ናት። ወንጌል አንተ የምትማረው የፊዚክስ ቀመር አይደለም። ወንጌል ፍልስፍና አይደለም። ወንጌል fiction አይደለም። ልቦለድ አይደለም። ወንጌል ፊልም አይደለም። ወንጌል ድራማ አይደለም። ትኩስ ታሪክ ተሸክሞ የሚኖር ነው ወንጌል። ትኩስ ታሪክ ማለት ታሪክ ብቻ ያልሆነ ክርስቶስ አንድ ጊዜ በቀራንዮ የፈጸመውን የማዳን አገልግሎት ለዘላለም እያዳነ እንደሚኖር አገልግሎቱ የሚናገር መጽሐፍ ነው። ወንጌል ማለት እሱ ነው። ስታነበውና ስትዳስሰው፣ ስታየውና ስትሰማው እንደሚፈውስ እያመንክ ስማው። ነርቭህን እንደሚዳስሰው፣ የደም ዝውውርህን እንደሚዳስሰው፣ አእምሮህን እንደሚጠግነው፣ አንጎልህን እንደሚያበራው፣ ትምህርት እንደሚገልጥ፣ ጥበብ እንደሚሆን፣ ቅኔ እንደሚሆን፣ መረዳት እንደሚሆን፣ ከእውቀት ሁሉ በላይ እንደሆነ፣ ከሳይንሶች ሁሉ በላይ እንደሆነ እያወቅህ ስማ። ወንጌልን ስታነበው እንደሱ አንበው፣ ስትሰማው እንደሱ ስማው፣ ስትሰሚው እንደሱ ስሚው፣ ስታነቢው እንደሱ አንብቢው። ወንጌል መንግስተ ሰማያት ነው። ለዚህ ነው በቤተ ክርስቲያን ብቻ አንድ ስርዓት ይከናወናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብቻ አንድ ስርዓት ይከናወናል። ወንጌል ሲነበብ ሁሉም ይቆማል። ወንጌል ሲነበብ ሁሉ ምን ይላል? ሁላችንም ምን እናደርጋለን? ተነስተን እንሰማለን። ሁላችንም፣ የትኛውም ሰው ትንሽ ትልቅ አዋቂ የሚባል የለም። ቅዳሴ ላይ ቢነበብ ወንጌል፣ ማህሌት ላይ ቢነበብ ወንጌል፣ እዚህ አውደ ምሕረት ላይ ምናልባት ምስባክ ተሰብኮ ወንጌል ቢነበብ ሁሉም ከተቀመጠበት ይነሳል። ይህንን ወንጌል ለምን እንደሆነ ታውቃላችሁ? ወንጌል የምድር ሕግ አይደለም። ወንጌል የሰማይ ሕግ ነው። ወንጌል የሰማይ ግዛት ነው። ስለዚህ ወንጌልን ተነስተን ቆመን ሁለንተናችን ህዋሳቶቻችንን ሰጥተን የምንሰማበት ምክንያት ወንጌልን ይቺ ቤተክርስቲያን እንደምታከብር ማንም አያከብርም። መንግስተ ሰማያት ተብላ ትጠራለች ወንጌል። በማቴዎስ ወንጌል ምዕራፍ 24 ላይ ብትመለከቱ ከቁጥር 17 ጀምሮ የመንግስቱ ወንጌል በዓለም እንደሚሰበክ ይናገራል። የመንግስቱ ወንጌል፣ የምን ወንጌል? የመንግስቱ ወንጌል በዓለም ጫፍ ሁሉ ዳር እስከ ዳር የመንግስት ወንጌል ብሎ ነው የሚጠራው። የመንግስት ወንጌል የሚባለው የዚህ ዓለም መንግስታት ወንጌል አይደለም፣ የሰማይ መንግስት ወንጌል ማለት ነው። ለዚህ ነው ወንጌል መንግስተ ሰማያት የምትባለው። አንደኛ መንግስተ ሰማያት ክርስቶስ ነው። ሁለተኛ መንግስተ ሰማያት ክርስትና ነው። ሶስተኛ መንግስተ ሰማያት ወንጌል ናት። አራተኛ መንግስተ ሰማያት የንስሐ ህይወት ነው። የምን ህይወት? መንግስተ ሰማያት ተብሎ ይጠራል። የንስሐ ህይወት። መንግስተ ሰማያት ቀርባለችና ምን ግቡ? ንስሐ ግቡ። መንግስተ ሰማያት የሚለው ራሱ የንስሐ ህይወት፣ በንስሐ መኖር መንግስተ ሰማያት ተብሎ ይጠራል። የሰማያት ህግ ተብሎ ይጠራል። ለምንድን ነው ንስሐ መንግስተ ሰማያት የሰማያት ህግ ተብሎ የሚጠራው ለምንድን ነው ቢባል በንስሐ የሚኖር ሰው ህግ ያለው ነው፣ መመሪያ ያለው ነው። ለምሳሌ ንስሐ ገብተን ቀኖና ከአባቶቻችን ተቀብለን ያንን ስንፈጽም የተሰጠን ቀኖና ጾም ከሆነ ያ ሕግ የጾም ሕግ ነው፣ የንስሐ ሕግ ነው። ካህኑ አያዩንም፣ እኛ ግን እንጾማለን። ካህኑ አያዩንም፣ እኛ ግን እንሰግዳለን። የተሰጠንን የስግደት ቁጥር ጨርሰን መተን ለአባቶቻችን ቀኖናዬን ፈጽሜያለሁ ይፍቱኝ እንላለን። ካህኑ አያውቁም። ማን ብቻ ያውቃል? እግዚአብሔር ያውቃል። እግዚአብሔር እንደሚያውቅ ስለምናውቅ፣ ካህኑም በእግዚአብሔር ዓይን እንደሚያየን፣ በክህነቱ እንደሚዳኘን ስለምናውቅ፣ እንደሚፈረድብንም ስለምናውቅ በንስሐ ሕግ እንኖራለን። በመንግስተ ሰማያት ሕግ እንኖራለን። ከዚህ ተነስተን አዲስ አበባ ስንሄድ መንገድ ላይ ሌሎች ሲበሉ እኛ ጾም ስለተሰጠን ሌሎች እየበሉ እየሸተተን እኛ ግን አንበላም። ምራቃችንን እየዋጥን እንጾማለን። እየራበን እንጾማለን። እያሰብን እንጾማለን። እየደከምን እንሰግዳለን። ይሄ ሕግ የመንግስተ ሰማያት ሕግ የሰማያት ሕግ ተብሎ ይጠራል። ክህነት ራሱ መንግስተ ሰማያት ተብሎ ይጠራል። እንዲህ ተብሎ እንደተገለጠው ቅዱስ ጴጥሮስን አንተ ኮኩ፣ አንተ አለት ነህ፣ በዚህች አለት ላይ ቤተክርስቲያኔን እሰራታለሁ ካለው በኋላ የመንግስተ ሰማያትን ቁልፍ እሰጥሃለሁ። የምንን ቁልፍ? የመንግስተ ሰማያትን ቁልፍ እሰጥሃለሁ። በምድር ያሰርከው በሰማይ ምን ያለ ይሆናል? የታሰረ። በምድር የፈታኸው በሰማይ ምን ያለ ይሆናል? የተፈታ ይሆናል። ሕግ ማለት እሱ ነው። አያችሁ፣ አስደናቂው ምንድን ነው መሰላችሁ? ይቺ ቤተ ክርስቲያን ይህንን ስርዓት እንዴት እንደምትጠቀምበት፣ የጌታን የኪዳን ቃል፣ የመሐላ ቃል፣ መለኮታዊ ቃል እንዴት አድርጋ እንደምትጠቀምበት ማሳያ ነው። የንስሐ ሕይወት መንግስተ ሰማያት ተብሎ ይጠራል። አንደኛ መንግስተ ሰማያት ክርስቶስ ነው። ሁለተኛ መንግስተ ሰማያት ክርስትና ነው። ሶስተኛ መንግስተ ሰማያት ወንጌል ናት። አራተኛ መንግስተ ሰማያት የንስሐ ሕይወት ነው። አንደኛ መንግስተ ሰማያት ማን ነው አልኳችሁ? ክርስቶስ። ሁለተኛ መንግስተ ሰማያት ክርስትና፣ ሶስተኛ መንግስተ ሰማያት ወንጌል፣ አራተኛ መንግስተ ሰማያት የንስሐ ሕይወት፣ አምስተኛ መንግስተ ሰማያት ቤተ ክርስቲያን ናት። ይቺ ቤተ ክርስቲያን መንግስተ ሰማያት፣ አሁን ያላችሁት መንግስተ ሰማያት፣ አሁን ያለነው መንግስተ ሰማያት ነው። በዚህ እንድንኖር በዚህ እንድንሆንም የፈቀደልን አምላካችን እግዚአብሔር የተመሰገነ ይሁን። ይቺ ቤተ ክርስቲያን የራሷ ሕግ አላት፣ የራሷ መመሪያ አላት። አሁን ያለነው መንግስተ ሰማያት ነው። በዚህ በኩል ልነግራችሁ የምፈልገው ምንድን ነው መሰላችሁ? አሁን ቤተ ክርስቲያንን በአካል ማወቅ ያስፈልጋል። በአካል መረዳት ያስፈልጋል። መንግስተ ሰማያትን የምትወርሱት live አይደለም። መንግስተ ሰማያትን የምትወርሱት ኦንላይን አይደለም። መንግስተ ሰማያትን የምትወርሱት በፌስቡክ አይደለም። መንግስተ ሰማያትን የምትወርሱት በቲክቶክ አይደለም። መንግስተ ሰማያት የምትወረሰው በዩቲዩብ አይደለም። መንግስተ ሰማያት የምትወረሰው ቤተ ክርስቲያን በመምጣትና ቤተ ክርስቲያን የምትሰጠውን ጸጋ በመሳተፍ ነው መንግስተ ሰማያት የሚወረሰው። አያችሁ፣ አሁን live የሚመለከቱን ሰዎች ተምረው ሊመለሱበት ይችላሉ፣ ንስሐ ሊገቡበት ይችላሉ። ወደ ቤተ ክርስቲያን እንዲመጡና ቤተ ክርስቲያን የምታደርገውን እንዲያዩና ምስጢራትን እንዲሳተፉ እንጂ live እንዲቆርቡ አይደለም። Live እንዲቀሩ አይደለም። ኦንላይን ስጋ ወደሙ እንዲቀበሉም አይደለም። እንደዛ የሚባል ስርዓት ስለሌለ አሁን እየተመሰረተች ያለች ዲጂታል ቤተክርስቲያን አለች። Virtual ቤተክርስቲያን፣ ይሄ ምናባዊ የሚባል ቤተክርስቲያን፣ እንደዛ አይነት ቤተክርስቲያን፣ ቤተክርስቲያንን የማያውቋት፣ ቤተክርስቲያንን በአካል ያልቀረቧት፣ የቤተክርስቲያኑን ደጅ የማያውቁ፣ ቤተክርስቲያን ውስጧን ስርዓቷን የማይረዷት ግን ወጣቱን ጥርግ አድርገው ከቤተክርስቲያን ማስወጣት የሚፈልጉ ሰዎች ይኖራሉ። እንድትጠነቀቁም ጭምር ነው። ቤተክርስቲያኗን በአካል ማወቅ ያስፈልጋል። ቤተክርስቲያንን በሶስት ነገሮች ማወቅ ያስፈልጋል። የመጀመሪያው ውስጥ ሆኖ ማወቅ ያስፈልጋል። ሁለተኛው አውደ ምሕረት ላይ ሆኖ ማወቅ ያስፈልጋል። ሶስተኛው ቤተክርስቲያንን ከዚህ ውጪ በሆነ መንገድ በሌላው መልክ ወደዚህ ሊያቀርብ በሚችል በመጽሐፍት፣ በእነዚህ ነገሮች፣ በመምህራን ቃል ማወቅ ያስፈልጋል። እነዚህን ሶስት ምክንያቶች የተናገርኩት ያለ ምክንያት አይደለም። ቤተክርስቲያንን ውስጥ በጣም ቤተክርስቲያንን በደንብ ማወቅ ከፈለጋችሁ ውስጥ ግቡ፣ ማህሌት ቁሙ፣ ሰዓታት ቁሙ፣ አስቀድሱ። ውስጥ የሚከናወነውን ስርዓት ተመልከቱት። አባቶቻችን የሚያደርጉትን ነገር እዩት። አለባበሳቸውን እዩት። ቃጭሉን እዩት። ደወሉን እዩት። ጸናጽሉን እዩት። ከበሮውን እዩት። መቋሚያውን እዩት። ቤተ ክርስቲያን ውስጥ ያሉትን የሚፈቀድላችሁን ምስጢራት ወጣቶቹ እነሱን ተመልከቷቸው። በአካል እዩዋት። ቤተ ክርስቲያን ውስጥ መግባት አትፍሩ፣ ከውስጡ አትሽሹ። ቤተ ክርስቲያኗ ያለችው ከነሙሉ ክብሯ ውስጥ ነው። ይሄኛው የአውደ ምሕረቱ አገልግሎት ወደ ውስጥ ማስገቢያ እንጂ ከዚህ ይሄን ሰምታችሁ ብቻ እንድትበተኑ እንድትርቁ አይደለም። ይሄን ማወቅ ያስፈልጋል። ቤተ ክርስቲያኗ የምትታወቀው ሙሉ ክብሯ ያለው ውስጥ ነው። አያችሁ፣ እኛ ቀጥታ መተን ይሄው ጫማችንን ሳንፈታ እዚህ ቆመን ልናስተምራችሁ እንችላለን። እውነተኛው የቤተ ክርስቲያኗ አስተምህሮ ወደ ውስጥ እንድትገቡ ያደርጋችኋል። ጫማችሁን ፈታችሁ ውስጥ ስትገቡ የቤተ ክርስቲያኗን ክብር፣ የክርስቶስን አካል፣ የክርስቶስን ማንነት፣ የጌታን ዘውድ ታዩታላችሁ። ክብሩን ታዩታላችሁ። አምልኮቱን ታዩታላችሁ። ስርዓቱን ትረዱታላችሁ። ስለዚህ ቤተክርስቲያኗን በአካል ውስጥ ማየት ያስፈልጋል። ሁለተኛ ደግሞ ከውስጥ ውጭ እዚህ ሆኖ ቤተክርስቲያኗን ከእውነተኛ መምህራን፣ ከኦርቶዶክሳውያን መምህራን፣ ከአገልጋዮቹ ከማንም ይሁን መስማት ያስፈልጋል። ቤተክርስቲያኗን መረዳት ያስፈልጋል። ከኦርቶዶክሳውያን መምህራን፣ ርቱዓን ከሆኑ መምህራን፣ ቤተክርስቲያኗን ከሚያውቋት መምህራን፣ በቤተክርስቲያኗ ከኖሩ መምህራን፣ ቤተክርስቲያኗን ከሚገልጡ መምህራን፣ ቤተክርስቲያኗ ከጋበዘቻቸው መምህራን ቤተክርስቲያኗን መስማት ያስፈልጋል። ሁለተኛ። ሶስተኛ፣ ከዚህ አውደ ምሕረት ውጭ በተለያየ ቦታ ሆነን ወደ ቤተ ክርስቲያኗ ሊያስገቡን የሚችሉ መጽሐፎችን ሊሆን ይችላል፣ መምህራንን ሊሆን ይችላል። ከነሱ ቤተ ክርስቲያኗን መረዳት ያስፈልጋል። ያቺ መንግስተ ሰማያት ትባላለች። ቤተ ክርስቲያን መንግስተ ሰማያት ናት። ቤተ ክርስቲያን የሰማያት ግዛት ናት። ቤተ ክርስቲያን የሰማይ ሕግ ናት። ለምሳሌ አሁን እናንተን ተነሱ ብላችሁ ትነሳላችሁ፣ ቁጭ በሉ ብላችሁ ትቀመጣላችሁ፣ እንዲህ በሉ ስላችሁ ትላላችሁ። እንደዚህ የምትሉን እኔን አክብራችሁ ብቻ ሳይሆን ማን ስለሚናገር ነው? እግዚአብሔር ስለሚናገር፣ የእግዚአብሔር ሕግ ስላለ፣ የእግዚአብሔር መመሪያ፣ የእግዚአብሔር ግዛት ስለሆነች የእግዚአብሔር ቦታ ቤተክርስቲያን እንዲህ ትገለጣለች። ምድራዊት የሰማይ ኤምባሲ ተብላ ትጠራለች። ልክ ለምሳሌ አንድ ኤምባሲ የሆነ ከተማ ላይ የሆነ ሀገር ላይ መሬት ይቀበላል፣ ይሰራል። ከዛ የራሱን ባንዲራና የሚኖርበትን ሀገር ባንዲራ ይሰቅላል። የሚተዳደረው በራሱ ሕግ ነው፣ በሀገሩ ሕግ ነው። ለምሳሌ የአሜሪካ ኤምባሲ የሚሰራው ለአሜሪካ ነው። ነገር ግን የሚሰራበት ኤምባሲ ግቢ ውስጥ የኢትዮጵያን ባንዲራም የራሱን ባንዲራ መስቀል አለበት። የዚህን ሀገር ሕግ የኢትዮጵያን ሕግ አክብሮ በራሱ ሕግ ይሰራል። በራሱ ስርዓት ደሞዝ ይከፈላል። የራሱ ሰራተኞች ይቀጥራል። እንደ ራሱ ሕግ የሚቀበለውን ማመልከቻ ይቀበላል። በራሱ ሕግ ቪዛ ይሰጣል። በራሱ ሕግ የሚጎበኙትን ሰዎች ሊከለክል ይችላል፣ ሊፈቅድ ይችላል። አያችሁ፣ የሚሰራው ለአሜሪካ መንግስት ነው። ያለው ግን ኢትዮጵያ ውስጥ ነው። መሬቱን ከኢትዮጵያ ገዝቶ ወይም ተከራይቶ ወይም ተኮናትሮ ወይም አስፈቅዶ ወይም በዲፕሎማሲ ለሀገሪቱ መንግስት ይሰራበታል። ለሀገሩ መንግስት ይሰራበታል። ቤተክርስቲያን እሷ ነች። ያለችው ምድር ላይ ነው ያለችው፣ እዚህ ነው። የምትሰራው ግን ለሰማይ ነው። የምትሰራው ለእግዚአብሔር ነው። የምትኖረው እዚህ ነው። ይሄን ምድር አይገርማችሁም? ይሄን ምድር ቤተክርስቲያኗ መንግስተ ሰማያት ታደርገዋለች። እግዚአብሔር የሚኖርበት ታደርገዋለች። ይሄ የረከሰ ዓለም ውስጥ፣ የረከሰ ዓለም ውስጥ፣ የከፋ ዓለም ውስጥ ይቺ ቤተክርስቲያን የተቀደሰች ሆና ትኖራለች። ይህን የሚያደርግ አምላካችን እግዚአብሔር የተመሰገነ ይሁን። የገባውን ሰው የእግዚአብሔር ልጅ አድርጋ ትልካለች። የመጣውን ውሃ ቅዱስ አድርጋ ትመልሳለች ቤተክርስቲያን። አፈሩን እምነት አድርጋ ትመልሰዋለች። የተቀደሰ ነገር አድርጋ ትመልሳለች። የመጣውን ጧፍ መገልገያ ታደርገዋለች። የመጡትን ንዋያት በፊት ተራ የነበሩትን እዚህ ከመጡ በኋላ ባርካ ቅዱሳት ታደርጋቸዋለች፣ ትባርካቸዋለች። ስለዚህ ይህች ቤተክርስቲያን መንግስተ ሰማያት ትባላለች። መንግስተ ሰማያት ይህች ቤተክርስቲያን ናት። የመጨረሻ መንግስተ ሰማያት የምትባለው የዘላለም ሕይወት ናት። አንደኛ መንግስተ ሰማያት ክርስቶስ ነው። ሁለተኛ መንግስተ ሰማያት ክርስትና ነው። ሶስተኛ መንግስተ ሰማያት ወንጌል ናት። አራተኛ መንግስተ ሰማያት የንስሐ ሕይወት ነው። አምስተኛ መንግስተ ሰማያት ቤተ ክርስቲያን ናት። ስድስተኛ መንግስተ ሰማያት የዘላለም ሕይወት ናት። መንግስተ ሰማያት ማን ነው አልኳችሁ? መጀመሪያ ማን ነው አልኳችሁ? ክርስቶስ። ሁለተኛ መንግስተ ሰማያት ምንድን ነው? ክርስትና። ሶስተኛ መንግስተ ሰማያት ምንድን ናት? ወንጌል። አራተኛ መንግስተ ሰማያት ምንድን ናት? የንስሐ ሕይወት። አምስተኛ መንግስተ ሰማያት ምንድን ናት? ቤተ ክርስቲያን። የመጨረሻ መንግስተ ሰማያት ምንድን ናት? የዘላለም ሕይወት። መንግስተ ሰማያት ሲባል ብዙ ሰው የሚያስበው ላይ ያለ ሀገር፣ ግጦሽ ያለበት፣ ሳር ያለበት፣ ዛፍ የበቀለበት፣ ውሃ ያለበት፣ ዙሪያውን ሐይቅ ያለበት የሚመስለው ሰው በጣም ብዙ አለ። እንደሱ ይገለጣል በመጽሐፍ ቅዱስ። መንግስተ ሰማያት ተብሎ የሚጠራው የዘላለም ሕይወት የሚባለው እንደዚህ አይነት ሀገር የኮሪደር ልማት የተለማለት የሆነ የሚያብለጨልጭ መብራት የተገጠመለት ማለት አይደለም። ፀሐይና ጨረቃ የሚያበሩበት ማለትም አይደለም። ከተማም አይደለም፣ ባህርም አይደለም። ለእኛ እንዲገባን በምሳሌ የተገለጠ ስጋችን የሚማረክበት ለልባችን የምንነግረው ያ እንጂ መንግስተ ሰማያትስ በሰው ልቡና ያልታሰበች፣ በሰው ዓይን ያልታየች፣ በሰው ጆሮ ያልተሰማች የተለየች ናት። እሱም ዘላለማዊ ሕይወት ነው። እሱም የዘላለም ኑሮ ነው። እርሱም በጉ የሚያበራበት ነው። ራእየ ዮሐንስ ላይ እንደተገለጠው ምዕራፍ 21 ላይ ኢትፈቅድ ያብርሁ ላቲ ፀሐይ ወወርኅ፣ ፀሐይና ጨረቃ እንዲያበሩላት አትፈልግም። አላ በግዑ ያበርህ ላቲ፣ በጉ ያበራላታል። እዚያ ሌሊት የለም፣ እዚያ ጨለማ የለም፣ እዚያ እንባ የለም፣ እዚያ ሰቆቃ የለም፣ እዚያ ትንሽ ትልቅ የሚባል የለም፣ እዚያ ብሔርተኝነት የለም፣ እዚያ የቋንቋ ልዩነት የለም፣ እዚያ የጾታ ልዩነት የለም፣ እዛ ሕፃን፣ አዋቂ፣ ሽማግሌ፣ ወጣት የሚባል ነገር የለም። እዚያ ጥቁር፣ ቀይ፣ ረጅም፣ አጭር፣ ወፍራም፣ ቀጭን የሚባል ነገር የለም። እዚያ የዚህ ሀገር ሰው የዚህ ሀገር ሰው የሚባል የለም። እዚያ ሌላው ቀርቶ መልአክ የሚባል ሰው የሚባል የለም። ምክንያቱም እዚያ ሁሉም መልአክ ነው።
ሁሉም አመስጋኝ፣ ሁሉም ቅዱስ ቅዱስ ብሎ የሚያመሰግን፣ እንባ ሁሉ የሚታበስበት ነው። እዚያ ረሃብ የለም፣ ጥም የለም፣ ድካም የለም፣ ውጣ ውረድ የለም። ይህ ህይወት አይናፍቃችሁም? ይህን ህይወት አትፈልጉትም? ይህን ህይወት መውረስ አትፈልጉም? በዚህ ህይወት መኖር አትፈልጉም? ይሄ የዘላለም ህይወት አይጠራችሁም? ይሄ የዘላለም ህይወት አይናፍቃችሁም? ለዚህ የዘላለም ህይወት ሰውነታችሁን መለየት አትፈልጉም? ለዚህ የዘላለም ህይወት አይምሯችሁን መለየት መቀደስ አትፈልጉም? ለዚህ የዘላለም ህይወት ህዋሳቶቻችሁን ማዘጋጀት አትፈልጉም? ለዚህ የዘላለም ህይወት ማስቀደስ አትፈልጉም? ለዚህ የዘላለም ህይወት ለመብቃት ንስሐ መግባት አትፈልጉም? መቁረብ አትፈልጉም? ስጋው ደግሞ መቀበል አትፈልጉም? መከባበር አትፈልጉም? ለዚህ የዘላለም ህይወት ከሲኦል ነፃ ለመሆን፣ ከእሳት ነፃ ለመሆን፣ ከመከራ ነፃ ለመሆን፣ ከፍዳ ከዕዳ ከዘላለም ሞት ለመዳን ይሄ ህይወት አይናፍቃችሁም? መንግስተ ሰማያት የሚባለው ይሄ ነው። መንግስተ ሰማያት ቀርባለችና ምን በሉ? ንስሐ ግቡ። እንዲህ የሚል ቃል ይሄን ብቻ አንብቤ እጨርሳለሁ። የማቴዎስ ወንጌል ምዕራፍ 11 ቁጥር 12 ላይ ከመጥምቁ ከዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግስተ ሰማያት ትገፋለች ይላል። ግፈኞችም ይናጠቋታል ይላል። የማቴዎስ ወንጌል ምዕራፍ 11 ቁጥር 12 ላይ ከመጥምቁ ዮሐንስ ጀምሮ የሚለው መንግስተ ሰማያት ለመጀመሪያ ጊዜ መንግስተ ሰማያት የሚለው ቃል የተነገረው በመጥምቁ ዮሐንስ ቃል ነው። እስከ ዛሬ ድረስ ትገፋለች የሚለው ቃል እስከ ዓለም ፍጻሜ ድረስ የሚሆነውን የሚያሳይ ነው። መንግስተ ሰማያት ትገፋለች፣ ቤተክርስቲያን ትገፋለች፣ የንስሐ ህይወት ይገፋል፣ የዘላለም ህይወት ይገፋል፣ ወንጌል ትገፋለች፣ ክርስትና ይገፋል፣ ራሱ ክርስቶስ ይገፋል። ይሄን የሚያሳይ ነው እና መጨረሻው ግን መደምደሚያው ግፈኞች ይናጠቋታን የሚለውን ግዕዙ ግፉአን ይትማሰጥዋ ይላል ወንጌሉ። ቅዱስ ያሬድ ግፉአን ይትማሐጸንዋ ይላል። የተገፉ ሰዎች ይላል። ምን ያሉ ሰዎች? የተገፉ ሰዎች ይናጠቋታል ይላል። መንግስተ ሰማያትን የሚወርሷት የተገፉ ሰዎች ናቸው። በምን የተገፉ? በንስሐ የተገፉ፣ በብዙ ነገር የተገፉ፣ በህይወት የተገፉ፣ በብዙ ነገር የተናቁ ሰዎች፣ ዝቅ ያሉ ሰዎች፣ ትህትና ያላቸው ሰዎች፣ ራሳቸውን ዝቅ ያደረጉ ሰዎች መንግስተ ሰማያትን ይናጠቋታል። መንግስተ ሰማያት የምትባለው እሷ ነች። መንግስተ ሰማያት ዛሬ እናንተ እጅ ላይ ናት። እናንተ እጅ ላይ እንድትመጻደቁ አይደለም፣ እንድትኮሩ አይደለም፣ እንድትመኩ አይደለም። ኑ ስትባሉ ትመጣላችሁ። ይሄ ነው መንግስተ ሰማያት። ትታዘዛላችሁ። ይሄ ነው መንግስተ ሰማያት። ቤተክርስቲያን ትሰራላችሁ። ይሄ ነው መንግስተ ሰማያት። አስራታችሁን ታወጣላችሁ። ይሄ ነው መንግስተ ሰማያት። በኩራታችሁን ታወጣላችሁ። ይሄ ነው መንግስተ ሰማያት። በንግስ ሰዓት እኛ ወንበር ላይ ተቀምጠን እናንተን ፀሐይ ላይ አቁመን ፀሐይ እያከሰላችሁ አሜን እያላችሁ እልል እያላችሁ ትቆያላችሁ። ይሄ ነው መንግስተ ሰማያት። እኛም እንገፋችኋለን በብዙ መልኩ፣ እንድትመጻደቁ አይደለም፣ እንድትኮሩ አይደለም፣ አገልጋይ እንድትጠሉ ቤተክርስቲያኗንም እንድትጠሉ አይደለም። ግን ያ የምታደርጉት ነገር ትክክል እንደሆነ እየነገርኳችሁ ነው። መንግስተ ሰማያትን እንዲህ የተገፉ ሰዎች ይናጠቋታል። ፀሐይ ላይ የሚውሉ፣ ፀሐይ እያከሰላቸው ንግስ የሚያነግሱ፣ ቤተክርስቲያኗ ረጅም መርሃ ግብር አድርጋ እያንዛዛ ነው ሳይቀር እናንተ ታግሳችሁ ትሰሙናላችሁ። ይሄ ነው መንግስተ ሰማያት የሚባለው። ንግስ ሌላ ቦታ ሲሆን ትሄዳላችሁ። ይሄ ነው መንግስተ ሰማያት። ጉዞ ሲሆን ትሄዳላችሁ። ይሄ ነው መንግስተ ሰማያት። ገዳማትም ትረዳላችሁ። ይሄ ነው መንግስተ ሰማያት። ግፈኞች ይናጠቋታል፣ የተገፉ ሰዎች ይናጠቋታል ማለት ይሄ ነው። መንግስተ ሰማያት ማለት ይቺ ናት። እንዲህ ከኖርን፣ እንዲህ ካደረግን የመንግስቱ ወራሾች እንሆናለን። አምላካችን ሁላችንንም ለመንግስቱ ያብቃን፣ የመንግስቱ ወራሾች ያድርገን። ወደ መንግስተ ሰማያት እንድንሄድ የአምላካችን ቅዱስ ፈቃድ ይሆንልን። ወስብሐት ለእግዚአብሔር።
በእኔ ዘመን ቤተ ክርስቲያን አትዘጋም።
በእኔ ዘመን ቤተ ክርስቲያን አትዘጋም።
የቤተ ሀጌ ሚዲያ ፕሮግራሞችን ስፖንሰር በማድረግ መንፈሳዊ አገልግሎታችንን ይደግፉ።
ቤተ ሀጌ ሚዲያ በገጠርና ከተማ የተዘጉ አብያተ ክርስቲያናትን ለማስከፈት ታስቦ የተከፈተ የዩቲዩብ ቻናል ነው።
ምርትና አገልግሎቱን ለማስተዋወቅ ከታች በሚያገኟቸው ስልክ ቁጥር ደውለው ያናግሩ።
ቤተ ሀጌ ሚዲያን subscribe፣ copy link እና share ማድረግ የገጠሯንና በከተማ ያሉ አብያተ ክርስቲያናትን ለማስከፈት አንዱ አገልግሎት ነው።
ቤተ ሀጌዎች ነን።
ቤተ ሀጌ ሚዲያ።